እንደምትመለከቱት የዋሻው መውጫ ይሄ ነው። እጅግ አድካሚ ነው። እንደምትመለከቱት ወንድማችን ከዚህ ውስጥ ነው የምንወጣው። እጅግ በጣም ከባድ ነው። በስመ አብ፣ በስመ አብ፣ በስመ አብ። እስኪ ይኸው እስኪ ግን I think እዚህ ጋር ሰዎች አሉ። ስለዚህ ወደ ታች ነው የምንወርደው።
ዋሻውን እያረፍን ቢሆን
ከዚህ ከሚታየው ትልቅ ተራራ ስር ይህን የመሰለ ቤተክርስቲያን፣ ያን የመሰለ ዋሻ ማግኘት ቀላል ነገር አይደለም። መንገዱ የመጣንበት ተራራ ወደኋላ ብትመለከቱት ሰው የሚሄድበትን መንገድ መመልከት ትችላላችሁ። ይህ ሁላ በረከትን ለማግኘት ነው።
ምግብ ለመብላት ነው ጊዜ የሌለ።
አሁን ደግሞ ወደ ጥንታዊቷ የአጼ ዋሻው የሚገኝበት ቦታ እየሄድን ነው። እንግዲህ በስደት ጊዜ የጽዮን ታቦቷ በስደት ጊዜ ያረፈችበት ቦታ ነው። አንድ ሁለተኛ ደግሞ ቤተክርስቲያኗ የተሰየመችበትም ስያሜ ነው። እጅግ በጣም ከባድ መንገድ ነው፣ ግን ርቀቱ ብዙ ቢሆንም ዝናብም አለ እንደምትመለከቱት ከበረከቱ አይጉደልብን ብለን መተናል። አብረን እንሂድ።
እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ቸርነት፣ እግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ጸሎት ምልጃ ከሁላችን ጋር ይሁን። መንገዳችንን በሰላም ወስዶ በሰላም ይመልሰን። አሜን።
አሜን።
ጋሪ ነው፣ ጋሪ ነው፣ ተሳስተሃል።
ውድ የቤተናሆም ተከታታዮች፣ እንኳን ለጌታችን ለመድኃኒታችን የእኩለ ጾም የደብረ ዘይት በዓል እንኳን አደረሳችሁ አደረሰን። ጉዟችን ጀምረናል ወደ አጼ ዋሻ ቅድስት ማርያም ቤተክርስቲያን እንግዲህ ከጓደኞቻችን ጋር አንድ ላይ ሆነን እየሄድን ነው። የበረከት ቦታ ነው። ሁላችንም በእግዚአብሔር በክርስቶስ ባስተማረው ቃል መሰረት ወደ ተለያዩ ቤተክርስቲያኖች እየሄድን ክርስቶስን እያሰብን፣ ደብረ ዘይትን እያሰብን፣ ዳግም ምጽአቱን እያሰብን የምናከብረው በዓል ነው። ሁላችሁንም እንኳን አደረሳችሁ አደረሰን። ጉዞ ከጓደኞች ጋር ወደ አጼ ዋሻ አብረን እንሂድ። በድጋሚ እንኳን ለደብረ ዘይት ዳግም ምጽአት የሚታሰብበት ጌታችን መድኃኒታችን ኢየሱስ ክርስቶስ ምጽአትን ያስተማረበትን ቀን የምናስታውስበት ቀን አደረሰን። እንደምትመለከቱት ጉዟችን ወደ ውብ ወደሆነ በጣም ወደሚያምረው ወደ አጼ ዋሻ ነው እያደረግን ያለ ነው። አጼ ዋሻ የቅድስት እናታችን የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ያለበት ታሪኩ እጅግ በጣም ብዙ ነው። ቦታው ላይ ስንሄድ ደግሞ ታሪኩን ከአባቶቻችን ከካህናት እንሰማለን። እዛ አብራችሁን ቆዩ። ይህን ውብ የሆነን ቦታ እየተመለከቱ መጓዝ ራሱ ቀላል ነገር አይደለም። የበረከት ጉዞ ያድርግልን። ለማንኛውም
ዋሻውን እያረፉ ቢሆን
ከዚህ ከሚታየው ትልቅ ተራራ ስር ይህን የመሰለ ቤተክርስቲያን፣ ያን የመሰለ ዋሻ ማግኘት ቀላል ነገር አይደለም። መንገዱ የመጣንበት ተራራ ወደኋላ ብትመለከቱት ሰው የሚሄድበትን መንገድ መመልከት ትችላላችሁ። ይህ ሁላ በረከትን ለማግኘት ነው። አብረን
ለቀጣይ።
ይህ የምትመለከቱት የመጀመሪያው ቤተክርስቲያን ነው፣ ድሮ የነበረው ማለት ነው። እንደምትመለከቱት አሁን ደግሞ ወደ ጥንታዊቷ የአጼ ዋሻው የሚገኝበት ቦታ እየሄድን ነው። እንግዲህ በስደት ጊዜ የጽዮን ታቦቷ በስደት ጊዜ ያረፈችበት ቦታ ነው። አንድ ሁለተኛ ደግሞ ቤተክርስቲያኗ የተሰየመችበትም ስያሜ ነው። እጅግ በጣም ከባድ መንገድ ነው፣ ግን ርቀቱ ብዙ ቢሆንም ዝናብም አለ እንደምትመለከቱት። ከበረከቱ አይጉደልብን ብለን መተናል። አብረን እንሂድ።
ይችላል። ኧረ ልብስ የከበደ።
ጭመቅ ጭመቅ ጭመቅ።
ጭመቅ።
ታዲያ። ማውራት ስለማይቻል ነው።
ቆይ በዚህ ጋር ከፍ እንበል። እንደምትመለከቱት የዋሻው መውጫ ይሄ ነው። እጅግ አጣቢ ነው። እንደምትመለከቱት ወንድማችን ከዚህ ውስጥ ነው የምንወጣው። እጅግ በጣም ከባድ ነው። በስመ አብ፣ በስመ አብ፣ በስመ አብ። እስኪ ይኸው እስኪ ግን I think እዚህ ጋር ሰዎች አሉ። ስለዚህ ወደ ታች ነው የምንወርደው። እንትን ውስጥ ገብቶ ነው።
ቀስ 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 ቀስ። ቆይ ቆይ፣ እኔ ልቅደማችሁ፣ እኔ ልቅደማችሁ። ዞር፣ እኔ ልቅደማችሁ። እሺ ቆይ ሁኝ ሁኝ።
ባዶ እግር ሳይሻል አይቀርም።
ባዶ እግር። ስታሳዝኑ። ወኬ ላኬ ቶኬት የሚባለው።
አቢ አለ ግን መንገድ። አንተ እኮ ነገሩ አንተን መጠየቅ አያስፈልግም።
ወይ ደግሬ በዚህ ጋር ትሄዳለህ። በዚህ ቀስ ቀስ ቀስ።
እንትን የሚሆን አልረግጠውም። ይሄ የተንጠለጠለ ድንጋይ አትርገጥ።
በዛ በድንጋዩ ነው የምንሄደው። ቆይ ኑ፣ በዚህ ጋር ነው የምንሄደው። ኧረ እኔ እዚህ ግራ ገብቶኝ ምረግጠው። የት ናችሁ? እሺ።
ሁለቱ ድንጋዮች የሚንሸራተቱ ናቸው።
አረ የሚጠመቅ ሰው አለ አንተ ታች።
ታዲያ።
እቹ ዘግ
ይሄ ደግሞ ከላይ ይመጣብኛል እንዴ? መጣብህ ያ።
ዳይ።
ሂድ። ያዝሽ።
እሺ፣ አሁን ደግሞ ዋሻ እዛ ጋር የምትመለከቱትን ዋሻ፣ እዚህ ጋር የምትመለከቱትን ዋሻ ገብተን ሙሉውን በዛ ሙሉውን ይሄንን ወርደ ነው። አሁን ደግሞ ወደ ላይ እየወጣን ነው። እኔ በህይወት ዘመኔ እንደዚህ አይነት ተራራ መከራ በስመ አብ በጣም ነው የሚከብደው። ላለመደ ሰው ይከብዳል። በእርግጥ ግን እንደዚህ ትልልቅ ተራራማ የሆኑ ቤተክርስቲያኖችም ሄጄ አውቃለሁ። የዚህ ግን ይለያል። እንደምትመለከቱት ቀጥ ያለ በቃ ዳገት ነው። ዙሪያውን ብትመለከቱት፣ እዛ ጋር የምትመለከቱት ሰው የሚገባበት ቦታ ነው። ይሄ ደግሞ እዛ ጋር የምትመለከቱት ሰው ከላይ እየመጣ የሚገባበት ነው።
በዛ ነበር የምንወርደው፣ በዚህ ነበር የምንመጣው።
ሞታል።
እቺ ዞሮ ላይ ጫፍ ያለው እኮ አላለቀም። ሌላ አለ፣ ሌላ አለ ተራራ ነው። የጫፉ
በዚህ ያለው ይሄኛው
ዛፉ ጋር እንቀመጣለን። እሱ ጋር እሱ ቁጭ አትቀመጭበት ድንጋዩ ራሱ።
እንደምን አረፈዳችሁ። አሁን ደግሞ ቤተክርስቲያናችንን አገልግሎት ጨርሰን ደግሞ ወደ ላይ እየተመለስን ነው። ክብረ በዓሉን እንደተመለከታችሁት የታቦት ክብረ በዓል ነበረ በአፄ ዋሻ። ከዛ ደግሞ የዋሻውን ተመልክተናል። አሁን ደግሞ ያንን ጨርሰን መኪና ወዳቆምንበት ወደ ላይ እየተመለስን ነው። ግን ተራራው ተራራ እንዳይመስላችሁ በጣም በጣም ቀጥ ያለ በጣም የሚያስፈራ ድንጋይ ያለበት፣ ወደ ታችም ደግሞ ብትመለከቱ እጅግ በጣም የሚያስፈራ ድንጋይ ያለበት ቦታ ነው። እንግዲህ ቤታችን ይመልሳል። አሜን። ቤተ ናሆምን subscribe፣ like፣ share ማድረግ እንዳትረሱ። አሁን በድጋሚ እንኳን ለደብረ ዘይት ዳግም ምጽአት ስለተሰበከበት በዓል አደረሳችሁ አደረሰን።